ታዲያስ አዲስ።
እሳት አደጋ ዛሬ አጋጥሞ በዚህ ጉዳይ ላይ ሁሌም ተባባሪ ናቸው መረጃ በመስጠት።
ዛሬ ጠዋት።
ከእሳትና ድንገተኛ አቶ ጉልላት ጋር ደውል አድርገናል።
ሄሎ፣ ጤና ይስጥልን። እንዴት አደሩ አቶ ጉልላት? ሰላም ነው?
እንደምን ዋላችሁ? ሰላም ናችሁ?
አለን አለን። ምናልባት አድማጮች እንግዲህ ያልሰሙም ሊሆን ይችላል። ወደ አያት ኮንዶሚኒየም አካባቢ ዛሬ ጠዋት የእሳት አደጋ ተከስቶ ነበርና ስለ መነሻው የሰው ሕይወት ላይም እንግዲህ የሰው ሕይወት እንዳለፈም ሰምተናል እና እስኪ አጠቃላይ መረጃውን ይንገሩን። ምንድን ነው መንስኤውስ?
Okay፣ እሺ። መረጃ እንትኑ I mean አደጋ የተከሰተው ለሚ ኩራ አዲሱ ክፍለ ከተማ ማለት ነው። ወረዳ 3 አያት መድኃኔዓለም አካባቢ ነው። ከ12 ሰዓት ከ40 ጠዋት የተከሰተ አደጋ ነው። እንግዲህ በዚህ አደጋ ያው ቅድም እንደተገለጸው የተወሰነ ንብረት ወድሟል። በጣም የሚያሳዝነውም ደግሞ አንድ ሕፃንም እንደዚሁ ሕይወቷ ያለፈበት ሁኔታ ነው ያለው። በዚህ አደጋ እንግዲህ ወደ 20,000 ብር የሚገመት ንብረት ያው ጉዳት ደርሶበታል። ወደ 50 ሚሊዮን ብር የሚጠጋ ንብረት ለማትረፍ የተቻለበት ሁኔታ ነው ያለው። 22 የሚሆኑ የኛ የአደጋ ጊዜ ሰራተኞች የተሳተፉበት ነው። ሁለት ከባድ ተሽከርካሪዎች፣ አንድ አምቡላንስ አብረው ተሰማርተዋል ማለት ነው። ወደ 12,000 ሊትር ውሃ ለመጠቀም ተችሏል። እንግዲህ ያው ቅድም ለመግለጽ እንደሞከርኩት ያው አንድ ህፃን የ2 ዓመት ህፃን በእሳቱ አደጋ ያው ህይወቷን ያጣችበት ሁኔታ ነበር የነበረው ማለት ነው።
የአደጋው መንስኤ ታውቋል?
የአደጋው መንስኤ ገና እንግዲህ በመጣራት ላይ ነው ያለው። እንግዲህ የተባለው እናቷ ያው ኮንዶሚኒየም ነው፣ ወተት ልትገዛ ወተት ከምታመጣበት ቦታ ወተት ልታመጣ ስትሄድ ስትመለስ ቤቱ በሳት ተያይዞ ህፃኗን በሳት ተቃጥላ እንደተገኘች ነው ያለው መረጃ። እንግዲህ በምን አይነት መንገድ እንደተነሳ ገና በመጣራት ላይ ነው ያለው።
መንስኤውን ያው ማወቅ የፈለግነው ሌሎች ከአንዱ ችግር ሌሎች እንዲማሩ እንደው ቤት ውስጥ የሚደረግ ነገር ከሆነ ጥንቃቄ ለማድረግም እንዲያመች ብለን የጠየቅነው።
እውነት ነው፣ ትክክል ነው። አሁን ሴትዮዋ ተጠይቃ እንግዲህ ያለችው እኔ ምንም ያያያዝኩት ነገር የለም ነው። በእርግጥ እዚህ ላይ አንድ ህብረተሰቡ ማድረግ ያለበት ከፍተኛ ጥንቃቄ ምንድን ነው? ልጆችን ቤት ውስጥ ዘግቶ መሄድ በጣም ከፍተኛ አደጋ ነው። ልጆችን ለህልፈተ ህይወት የሚዳርግ ነገር ነው እና ልጆችን ይዞ መውጣትም ካለ ይዞ መውጣት፣ ጎረቤትም ማድረግ ካለ ደግሞ ጎረቤት ማድረግ ነው እንጂ ሰው ያለበት ቦታ ማድረግ እንጂ ህጻናት ላይ ዘግቶ መሄድ በጣም ከባድ ነው። የሚከሰተው ነገር አይታወቅም እና እንደዚህ አይነት ነገር ሲከሰት በጣም አሳዛኝና ጸጸቱም የበዛ ነው እና የሚሆነው ህብረተሰቡ በዚህ ላይ ጥንቃቄ ማድረግ አለበት የሚል መልእክት ለማስተላለፍ ያህል ነው።
ከእሳትና ድንገተኛ አቶ ጉልላት እንደተለመደው መረጃ ስለሰጡን ከልብ እናመሰግናለን። ክረምት ነው። ክረምት ሲሆን በተለይ የኃይል መቆራረጥ ያጋጥማል። ከዛ ጋር በተገናኘ
ከሰል የማያያዝ ነገር ይኖራል፣
ሻማ እንዲህ አይነት ነገሮች አሉና እንደው ገና ከወዲሁ እንዴት ነው ክረምቱና የእሳት አደጋ? የስንብት ጥያቄ ነው።
እንግዲህ ያው እሳትና አደጋ ስጋት ስራ አመራር ኮሚሽን አሁን በጣም በከፍተኛ ሁኔታ ከባለፈው ዓመት ከፍተኛ ዝግጅት ነው ያደረገው። ወደ 200 ወደ 363 የሚሆኑ ተጋላጭ ቦታዎችም የጎርፍ ተጋላጭ፣ የመሬት መንሸራተት እንዲሁ የውሃ ሙላት፣ የወንዝ ውሃ ሙላት ቦታዎች ተለይተው ነው ያሉት በአሁኑ ሰዓት። እንግዲህ ይህንን ከሚመለከታቸው አካል ጥናቱ ተጠናቆ ከሚመለከታቸው አካላት ጋራ ያው በመስራት ላይ ነው የሚገኘው። ሌላው ደግሞ ያው እንግዲህ ዝናብ ወይም ደግሞ ክረምት እንደመሆኑ መጠን ከሰልም ቅድምም እንዳልከው ሻማም ሊቀጣጠል ይችላል እና ቤት ከሰልን ቤት ውስጥ ከማቀጣጠል ይልቅ ውጪ ተቀጣጥሎ ጭሱን ከጨረሰ በኋላ ማስገባት፣ ሻማም ደግሞ የምንጠቀም ከሆነ ሻማ ያው ትንሽ ነው ስናየው፣ ግን አሁን ባሳለፍናቸው ጊዜ ውስጥ በጣም ከፍተኛ ውድመት ሲያደርስ ያየነው ነው እና ወደ መጋረጃ አካባቢ እንዳይቀርብ ወይም እንደገና ለሰርሞኒ ወይም ደግሞ ለምንፈልገው ነገር ካደረግነው በኋላ ቶሎ አጥፍቶ ማስቀመጡ ትልቅ ጠቀሜታ አለው እና ንብረትንም ሕይወትንም ለማዳን የሚቻልበት ሁኔታ ነው ያለው እና ህብረተሰቡ የተለመደውን ትብብሩን በዚህ ላይ እንዲያደርግ ነው እንግዲህ ጥሪያችንን የምናስተላልፈው።
መልካም ቀን ብለናል። እናመሰግናለን አቶ ጉልላት።
አመሰግናለሁ።
በያላችሁበት ጥሩ ጊዜ ተመኘን። ዛሬ 12 ሰዓት ከ40 ላይ እንግዲህ በደረሰ አደጋ የአንዲት ህፃን ህይወት እሳት ነጥቆናል ነው ቀደም ሲል የሰማነው ሪፖርት። እንግዲህ ጥንቃቄ አይለየን። ክረምቱን በጣም ጥንቃቄ ያስፈልጋልና ከዛ አንጻር እሳትና እሳት ብቻ ሳይሆን በብዙ ነገር አይተሽ እንደሆነ የእሳት አደጋ ሊነሳ ይችላልና ጥንቃቄ በጣም ያስፈልጋል።
ጥንቃቄ ያስፈልጋል። ቅድም እንዳሉት እኛም ደግመን እንደው ማስተላለፍ የምንችለው ነገር እናድርግ። አሁን ለምሳሌ ቅድም እሳቸውም እንዳሉት ህጻናት ልጆች ቤት ውስጥ ቁጭ አድርጎ ለደቂቃም ቢሆን አለመውጣት፣ ይዞ መውጣት ሊከብድ ይችላል። ግን እንደዚህ አይነት ደግሞ ችግር ሊፈጠር ይችላል እና አንዳንዴ እንደዛ ያደርጋሉ። ምክንያቱም ጎረቤት መጠበቅ ምናምን የሚባለው ነገር አሁን ስለሌለ የሆነ እቃ ለመግዛት ሲወጣ ልጆች ቤት ውስጥ ቁጭ አድርጎ የመውጣት ነገር አለና
ጥንቃቄ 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 ለማለት ነው።